አላሰበብኝም ኃጢአቴን፣ አልቆጠረብኝም በደሌን። በምሕረት ዓይኖቹ ሁሌ ያየኛል። ጌታ በፍቅር ልቡ ይወደኛል። ጌታ በፍቅር ልቡ ይወደኛል። ትቼ ወጥቼ ይመቸኝ ብዬ በኋላ ሳዝን ሳለቅስ ቁጭ ብዬ በደሌን አይቶ ሳይጸየፈኝ ልጄ ነው ብሎ በፍቅር አቀፈኝ።
ወደ ልብ መመለስ ማለት ማስተዋል፣ ማገናዘብ፣ እግዚአብሔር የሚወደውን በጎ ሰው ሆኖ መገኘት ማለት ነው። ብዙዎቻችን ከፍተናል። ብዙዎቻችን ከእግዚአብሔር ፈቃድ ከሕገ እግዚአብሔር ተለይተናል። የዚህ መነሻው ምንጩ ደግሞ ወደ ልባችን መመለስ ስላልቻለን ነው። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና። ከእቅፉ ከመራቃችን የተነሳ ሕሊና ያለን ሰማያዊውን መንግሥት ወራሾች አስተዋዮች ሆነን ተፈጥረን እንደማያስተውሉ እንደ እንስሳት ሆነናል። ቅዱስ ዳዊት ለዛ ነው ሰው ክቡር ሆኖ ተፈጥሮ ሳለ አላወቅም፣ አእምሮ እንደጎደላቸው እንደ እንስሳት ሆነናል። ስላለን ነገር ነው የተከበብነው ወገኖች፣ ስለያዝነው ነገር ነው ብዙዎች የቀረቡ። ባዷችን ስንሆንማ እኮ እናውቀዋል። በዚህ ዘመን ሰው ወደ እቅፉ በሚመጣበት ሰዓት ያላደለው ደግሞ ወደ ደጅ ይሰደዳል፣ ወደ ጥፋት፣ ወደ ጥፋት፣ ወደ ሞት ይሰደዳል። ብዙዎቻችን እኮ ወደ ሞት እየተሰደድን ነው ያለው። የዓለም ፍቅር ስቦ የሚያልፈው ፍቅር አሸንፎ ምንድን ነው የሚለው ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ፣ ገንዘብ ያልፋል። ይኸው የልጅ የያዘው ገንዘብ አለቀ፣ ስልጣንም ይሻራል፣ የተደገፍንባቸው ሰዎች ይበተናሉ። የሚመካ በማን ይመካ? በእግዚአብሔር ይመካ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ቅዱስ ጳውሎስ የሚመካ በእግዚአብሔር ይመካ። ስለ ስጋ ረሃብ ሲነሳ ብዙዎቻችን የስጋ ረሃብን በሕይወታችን አስተናግደነው ይሆናል። የስጋ ረሃብ ክፉ ነው፣ ተውት በምድራችን ስላለው በቅዱስ መጽሐፍ የተመዘገበው ረሃብ እንመልከት። በመጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 6 ቁጥር 25 ላይ እስራኤላውያን ከረሃብ የተነሳ የሚበሉት አጥተው የርግቦች ኩስ 5 5 ብር ተሽጦ ነበር ይላል። የአህያ ጭንቅላት 50 50 ብር ተሽጧል። የሚበሉት አጥተው ሁለት እናቶች ተመካከሩና ዛሬ አንቺን ልጅ እንብላ ነገ የኔን ልጅ እንበላለን ብለው ልጆቻቸውን ቀቅለው በሉ ይላል። ክፉ ዘመን፣ የረሃብ ዘመን። ይሄ የስጋ ረሃብ ነው። ዛሬ ብንራብ ነገ እንጠግባለን። ዛሬ ረሃብ ቢመጣ ፍጻሜው ሞት ነው የሚሆነው። ሌላ ምን ይመጣል? ይሄ የስጋ ረሃብ አያስጨንቃችሁ፣ የነፍስ ረሃብ ያስጨንቃል። ይህ ልጅ የተራበው የስጋ አይደለም የነፍስ ነው። ዛሬ እኮ አላወቅንም እንጂ ብዙዎቻችን ነፍሳችን ተርባ ተርባ ተጠምታ ተጠምታ ዝላለች። የእግዚአብሔር ቃል ተርበና፣ የእግዚአብሔርን ቃል ተጠምተና፣ ብዙዎቻችን ሕይወታችን ከቃሉ ከመራቁ የተነሳ የቅድስና ሕይወት ረሃብ ጸንቶብናል። ይህ ልጅ ተራበ፣ የሚበላው አጣ፣ የሚጠጣው አጣ። ወገኖች ዛሬ ጉባኤ ተለምነን ያለ የምንመጣው ተለምነን ማስታወቂያ ተለጥፎ በሞንታርቦ የተዞረ ተቀስቅሶ እባካችሁ እንዳትቀሩ ልዩ ልዩ መምህራን አሉ፣ ዘማሪያን አሉ፣ እንግዶች ይመጣሉ ተብሎ ተለፍፎ የእግዚአብሔርን ቃል ለመስማት ይሄ ዘመን ያልፋል። ምን ይላል በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል፣ እርሱም ከእንጀራና ከውሃ አይደለም፣ የእግዚአብሔርን ቃል ትራባላችሁ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ተርበናል አይደል? እዚህ እኮ ጮማ አለ። የኢየሱስ ክርስቶስ ስጋው ተቆርሷል። እዚህ እኮ ወይን ጠጅ አለ፣ ደሙ ተቀድቷል። ተርበናል አይደል?
ይሄ ረሃባችን ወደዚህ መቅረብ ካልቻለን መቼም አይታገስም። ሰላማችን አይመጣም፣ ረፍታችን አይመጣም፣ ደህንነታችን እውነተኛነቱ አይረጋገጥም። እመኑ። ይሄንን ምንድን ነው ያለው? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። ከወጣን በኋላ አማራጭ ስናጣ ከሰይጣን ጋር ህብረት እንጀምራለን። ቅዱስ ጳውሎስ የሚያምን ከማያምን፣ ጨለማ ከብርሃን፣ ጣዖት ከታቦት እንዴት ምን ህብረት አለው? በመልእክቱ ላይ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ተመልከቱ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ስንቶች እህቶቻችን ናቸው ከአሕዛብ ጋር ለገንዘብ ሲሉ ወዳጅነት የመሰረቱ? ስንት ወንድሞቻችን ናቸው ለገንዘብ ሲሉ ቅድስናቸውን ጥለው ከማይገባ ሰው ጋር ህብረት የጀመሩ? የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ቸርነት አይለወጥም። በሚያልፍ ገንዘብ እንዴት እግዚአብሔር ይቀየራል? እንዴት ፍቅሩ ይለወጣል? አይምሰላችሁ። ብዙዎች ስላማረባቸው አይታችሁ እንደነሱ ለመሆን እግዚአብሔር እንዳትጥሉ። ኃጢአተኛ ላይ አትቅና ይላል። ኃጥእን ሲሄድ እንደ ሊባኖስ ዝግባ ለምልሞ አየሁት፣ ስመለስ ግን አጣሁት፣ በስፍራው አልተገኘም ይላል። ጦጣ ናት አሉ። ከአዞ ጋር ጓደኝነት ጀመረች። አዞ በባህር፣ ጦጣ ዛፍ ላይ። የማይገባ ጓደኝነት። ሁልጊዜ በቃ እየወጣ ከባህሩ ያባብላታል፣ ያታልላታል። እርሷ አልገባትም። አንድ ቀን ጦጣ መኖሪያዬን ልጆቼን ካላሳየሁሽ ይላታል። ኧረ እባክህ ተው፣ ወዲያውኑ አሳይቼ መልስሻለሁ፣ ግድ የለም። ጀርባዋ ላይ አድርጓት ወደ ባህር ውስጥ ይዟት ገባ። ሲገቡ ጀርባውን እየነካችው የውሸት ስለሆነ እሱም እያታላላት እሷም ታታላለች። አቤት አዞ ጀርባ ሲለሰልስ ትላለች። እያሉ እያሉ ወደ ልጆቹ አካባቢ ሲደርሱ የልጆቹን የጩኸት ድምፅ ሰማች። ምንድን ነው ስትለው ልጆቼ ናቸው። ምን ሆኖ ነው ታዲያ የሚጮሁት? አይ በጣም ሲርባቸው ደስ የሚላቸው የጦጣ ልብ ሲበሉ ነው አላት። እሷም ፈጠን አለችና ውይ ታዲያ ለምን አልነገርከኝም? እንዲህ ብትለኝ እኮ ልቤ ዛፍ ላይ ነው ይዤው መጣ ነበር። ቶሎ መልሰኛው ይዤላቸው ልምጣ አለችው። ይዟት ወጣና ዳርቻው ላይ ቁጭ ሲያደርጋት ዛፍ ላይ ወጣች። ቶሎ በይ እንጂ ሲላት አይ አያዞ ልቤን አሁን እዚህ ላይ አገኘሁት አለችው። ብዙዎቻችን ምን ማድረግ እንዳለብን ከምን ጋር መወዳጀት መገናኘት እንዳለብን እንኳን አናውቀውም። ሞታችን አፋፍ ላይ ስንደርስ እንባንናለን፣ ግን መመለስ ያቅተናል፣ እንሞታለን። በኃጢአት ስንዳክር አይታወቀንም። ማጥ ውስጥ ገብተን መውጫው ሲጠፋን እንነቃለን። ስንቱ ነው ወደ እግዚአብሔር መመለስ ፈልጎ እንደናፈቀ የቀረው? ሰይጣን ከያዘ በኋላ አይለቅም። ብዙዎች ወደ ዝሙት ገብተዋል፣ መውጣት ናፍቀዋል፣ ግን አልወጡም። ዝሙት ይዟቸዋል። ብዙዎች ንስሐ ናፍቀዋል፣ ግን አልቻሉም። ኃጢአት ከያዘ በኋላ ለመላቀቅ ይከብዳል። መጀመሪያ ነው መጠንቀቅ፣ አባትህን ሰምተህ ማረፍ። ሰው ካልተመለሰ፣ ወደ እግዚአብሔር ካልመጣ፣ በልቦናው ተረድቶ አምኖ ካልቀረበ የምንናፍቀው የምንደክምለት የምንወጣለት የምንወርድለት መንግስተ ሰማያት ታሪክ ሆኖ ነው የሚቀረው። መመለስ ነው መጀመሪያ፣ በቃ መምጣት፣ ስህተትን አምኖ በእግዚአብሔር ፊት መውደቅ። አስበውም አልቀረም ለመሄድ ተነሳ ይላል። አንድ ነገር እዚህ ጋር እንድትይዙልኝ እፈልጋለሁ። ብዙዎቻችን ንስሐ እንገባለን ብለን እናስባለን፣ እቆርባለሁ ብለን እናስባለን፣ ወንጌል እማራለሁ ብለን እናስባለን። ግን አንፈጽመው፣ ማሰብ ብቻ። አንድ ገበሬ ዘር ሲዘራ ዘሩ ይበቅላል፣ ከዛ ያብባል፣ ከዛ ፍሬ ይሰጣል። ለገበሬው ይሁን ለሕዝቡ የሚጠቅመው ማብቀሉ አይደለም፣ ማበቡ አይደለም። ምን ማለቱ ነው? ፍሬ ማፍራቱ። ቢበላም ፍሬው ነው፣ ቢሸጥም ፍሬው ነው። ማሰባችን እንደ አበባ ይቆጠራል፣ በተግባራችን ነው ፍሬው። አደርጋለሁ እያልን አስበን አስበን ካልፈጸምነው አበባ አብቦ አብቦ ፍሬ ካልሰጠን ምን ትርጉም አለው? እግዚአብሔር ፍሬ ፈልጎ መጣ ነው የሚለው መጽሐፍ። ማሰብ ብቻ አይደለም፣ ፍሬ የተመሰለውን ስራ ግብር ይዞ መገኘት ያስፈልጋል። በሕይወት ያለን ይመስለናል፣ በነፍሳችን ዝለናል እኮ ወገኖቼ። ከዛ በኋላ ይሄ ልጅ ወደ አባቱ ቤት ወደ አባቱ መንደር መሄድ ጀመረ። በቃ ይቅርታ መጠየቅ አለብኝ ብሎ ተጸጽቶ፣ አሁን ቃሉን ሰምተናል። መጸጸት እኮ አለብን። ቃሌን ሰምቶ የማያደርግ ያለ መሰረት ቤቱን በአሸዋ ላይ እንደሰራ ሰው ይመሰላል። ኃጢአት ሰርተን በድለን ስንመጣ የኔ ኃጢአት ልዩ ነው፣ የኔ በደል ልዩ ነው፣ እግዚአብሔርም አይቀበለኝም እንላለን። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ።
የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ተመልከቱ። እያንዳንዳችንን እግዚአብሔር ይፈልገናል። የደምና የሥጋ ዋጋ ከፍሎብናል። እስቲ መተን ውድቅ እንበል እግዚአብሔር ፊት፣ መንበሩ ፊት፣ ታቦቱ ፊት፣ ስዕሉ ፊት እንባችንን እያለቀስን በድያለሁ እኮ፣ አስቀይሜሃለሁ፣ ተው ስትለኝ እምቢ ብዬ ሕግን ተላልፌያለሁ፣ ማረኝ ይቅር በለኝ ብለን እንውደቅ።